ረመዳን ሲገባ እቤት ውስጥ ሆነን ከሆነ የሚገባው ታዲያ ይሄ ወንድሞቼ ምናልባት ይሄ ትልቁ ረመዳን ይሆናል በህይወታችን የሚያልፍ። እደግመዋለሁ። ሰላተል ጀማዓ ወደ መስጂድ ካልተመለሰ ከተገኘ በቃ ነገሩ ጥሩ ነው፣ አለቀ። ነገር ግን እቤት የምንቆይ ከሆነ በዚህ ሁኔታ ረመዳን ከገባ እሱ ትልቁ ረመዳን ነው በህይወታችን የሚያልፍ። እንዴት? ስራ የለም፣ ቀጠሮ የለም፣ ጥሪ የለም። ምንድን ነው የሚኖርህ? ከሱና ሰላቶች ጋር መቆየት፣ ከዚክርና ከዱዓዎች ጋር፣ ከቁርአን ጋር። ያ ጀማዓ ረመዳን የዚያራ ወይም ተያይዞ የመውጣት የመገባበዝ አይደለም። ይሄ በእርግጥ ልምዳችን ነው፣ ለምደነዋል። አዎ። ነገር ግን በረመዳን መሰረታዊ ነገሩ ብቸኝነት ነው። ትቀመጣለህ አንተ ከአላህ ጋር። ረመዳን የገባው ቤት ውስጥ ሆነን ከሆነ ማለትም አብሽር ከአላህ ጋር በምታሳልፈው ምርጥ ጊዜያት በህይወትህ መቼም ላታገኘው የምችለው እድል በረመዳን ግዴታ ይሆናል። ስራ የሌለው ሰው በየ3 ቀኑ ማክተም ይችላል። በየ7 ቀኑ ማክተም ይችላል። አራቴ አምስቴ ማክተም ይችላል። ዝም ብለህ በመቅራት ብቻ አይደለም፣ በማስተንተን ነው። ያ ረብ አትበል፣ ረመዳን አይምጣ ቤት ውስጥ ሆነን። እኔ ላለው ረመዳን ይምጣን መስጂድ ውስጥ እንስገድ። ግን ይህ ጉዳይ መፍትሄ ከሌለው እኛ አሁንም ኸይር ላይ ነን በቤት ውስጥ።
أسأل الله أن يعافينا من هذا المرض.